እና ለጃንሆይ ቁርስ አግባላቸው ብለው ከፈቱና ጠሩኝ። በትሪ ይዤ መኝታ ቤቱን ከፈት አድርጌ ገባሁ። ስገባ በብርድ ልብስና በፋሻ ድርቅ አድርገው ያ ቀይ ፊታቸው ጥቀርሻ መስሎ እንደዚህ በቃ እንጨት አድርገው ቁጭ አድርገዋቸዋል።
ቤተሰቦቻቸውና በርካታ የውጭ ሀገርና የሀገር ውስጥ ጋዜጠኞች እንዲሁም ተመልካቾች የተገኙ ሲሆን በተለይ ከቤተሰቦቻቸው መካከል የአፄ ኃይለ ሥላሴ ልጅ ልጅ ወይዘሮ ምህረት መኮንንና ከሞዓ አንበሳ ዙፋናዊ አሰባሳቢ አካል ጄኔራል ዳንኤል መንግስቱ የንጉሱ አጽም የትም ወድቆ እንዳይቀር ለተደረገው ጥረት ምስጋናቸውን አቅርበዋል።
ከዛሬ 17 ዓመታት በፊት በፋሽስታዊ ደርግ የተገደሉትን የቀድሞ ቀዳማዊ ኃይለ ሥላሴን አጽም በስውር ከተደበቀበት ስፍራ የማሰባሰቡ ተግባር በዛሬው ዕለት ተጠናቋል። ዝርዝሩን ይህንኑ የተከታተሉ ሪፖርተራችን ፍስሐ ገብርኤል ያቀርበዋል።
በታላቁ ቤተ መንግስት ቅጥር ግቢ ውስጥ በሚገኘው የቀድሞ የመንግስቱ ኃይለማርያም ቢሮ ግድግዳ ጥግ 3 ሜትር ጥልቀት ባለው ጉድጓድ ውስጥ ተቀብሮ የነበረውን የቀዳማዊ ኃይለ ሥላሴን አጽም ለማውጣት ስፍራው እንዳይታወቅ ብዙ ጥንቃቄ ተደርጎበት በመንግስቱ ኃይለማርያም ክትትል ልዩ ልዩ ማሻሻያዎች እየተደረገለት አጥር፣ የመታጠቢያ ቤትና ቢሮዎች፣ መንገድ ሳይቀር እየተሰራበት መቆየት
ቀበሩበት ቦታ የደረጃ ቦታ ነበር በፊት እና ይህ ከጎኑ የሚገኘው ያ የመጀመሪያ የመንግስቱ ኃይለማርያም ቢሮ የነበረ ነው። ይሄኛው ይሄ የመጀመሪያው ቢሮ የመንግስቱ ኃይለማርያም ቢሮ ያ ቤት ነው። ቀጥሎ ክፍት ቦታ ስለነበረ ወደዚህ መውጫ መንግስቱ ገመቹ የመንግስቱ ገመቹ ጸሐፊ የመንግስቱ ገመቹ የነበረበት ቢሮ ልክ በሱ አቅጣጫ ነው አሁን ያለው መኖር መሆን የሚገባው ስሩ ነው ያለው። እኔ በ pillar ብቻ ነበር ያቆምኩት። አሁን ግን እንደ ብዙ ዓመት ታስሬ ስለነበረ አላቆም። ይሄ ሁሉ አልነበረም። የላይኛው ቤት ነበር፣ የምድር ቤቱ ግን አልነበረም። ይሄ
ክፍት ነበር ማለት ነው።
ክፍት ነበር።
የሞዓ አንበሳ ዙፋናዊ አሰባሳቢ አካል እንደገለጸው በነሐሴ ወር 1967 ለአንድ ልዩ የደርግ ስብሰባ በኋላ ሰባት አሁን በሕይወት ያሉና የሌሉ ሰዎች በተሳተፉበት የተቀነባበረ እቅድ አብሬያቸው ነበርኩ የሚሉትና አልባሻቸውና መጋቢያቸው እንደሆነ የሚገልጹት አቶ እሸቱ ተክለማርያም በወቅቱ የነበረውን ሁኔታ እንዲህ ሲሉ ገልጸውልናል።
በ20 ማታ እራት ካበላኋቸው በኋላ ወደ መኝታ ቤታቸው ሲገቡ አንተን ወደ ሌላ ክፍል ልንወስድህ ነው አሉኝ።
ማን ናቸው እንደዚህ ያሉት?
ዘቦች። እኔ ለጃንሆይ ሳልነግር ከዚህ ክፍል አልወጣም አልኳቸው። በዚህን ጊዜ ሂድ ግባና ንገራቸው አሉኝ። ገባሁና ለጃንሆይ ነገርኳቸው። ግድ የለም ቤቱ ጠቧቸው እንደሆነ ሰፋ አድርገን እንሰራላቸዋለን፣ ወዳሉበት ቦታ ሄድላቸው አሉኝ። በዚህን ጊዜ ወጥተው ወደ ኪዳነ ምሕረት ፊት ለፊታችን ስለሆነ መስኮቱን ከፈቱና አይ ኢትዮጵያ በድለንሽ እንደሆነ አሉና እንባቸውን ኩልል አደረጉና እንዲፈነጠቁ በመስኮት ከፈነጠቁ በኋላ ወደ ሳሎን ሄደው መብራቱን አጥፍተው ጨለማ ውስጥ ኩርምት ብለው ቁጭ አሉ። ከዛ እኔን ወደ ዘመደብ ፊት ለፊታቸው ነው እዛ ወሰዱና ቆለፉብኝ። ከቆለፉብኝ በኋላ ጠዋት ከኢዮቤልዩ ቤተ መንግስት ቁርስ የሚመጣው ከታች ነው። ቁርስ ሲመጣ እና ለጃንሆይ ቁርስ አግባላቸው ብለው ከፈቱና ጠሩኝ። እሺ አልኩ። እጄን ታጥቤ ቁርሳቸውን በትሪ ይዤ መኝታ ቤቱን ከፈት አድርጌ ገባሁ። ስገባ በብርድ ልብስና በፋሻ ድርቅ አድርገው ያ ቀይ ፊታቸው ጥቀርሻ መስሎ እንደዚህ በቃ እንጨት አድርገው ቁጭ አድርገዋቸዋል። ሲያስቀምጧቸው ሰማይ ሊሆን መሬት ሊሆን አላቅም። ኤተር ደግሞ የኦፕሬሽን ፊቱን ግጥም አድርጎ ሞልቶታል በዛን ሰዓት እና በቃ ያ ኤተሩ ሌላ ነገር ነው እና እኔ በቃ በዛን ሰዓት ምንም ህይወቴን አላቅም። ከዛ ወሰዱኝ። በረንዳ አለን። እዛ በረንዳው ላይ ቁጭ በል አሉኝ። እኔ ብቻ አይደለሁም፣ ሶስት አልባሾች፣ ሶስት የምግብ ክፍሎች አሉ። ስድስት ነን። አምስቱ ከየቦታው ተፈልገው መጡ። አንደኛ ወሰን ያማረ፣ ሁለተኛ ወንዶሰን አንዳርጌ፣ ሶስተኛ እሸቱ ተክለማርያም እኔ ነኝ። አንድ ክፍል። ሁለተኛ ወርቁ ወልደ ማርያም፣ ተዘራ ፈለቀ፣ ታደሰ ገሌን አንድ ክፍል። ሶስታችንም ከመሄዳችን በፊት በረንዳው ላይ እንዳለን መንግስቱ ኃይለ ማርያምና አጥናፉ አባተ ወደ መኝታ ቤቱ ገቡ። ረፋዱ ላይ መጡ። መሞታቸውን አረጋግጠው ወጡ።
በከፍተኛ ጥንቃቄና ስውር በሆነ ዘዴ የተቀበረው የቀዳማዊ ኃይለ ሥላሴን አጽም የማውጣቱ ተግባር ሲከናወን ቤተሰቦቻቸውና በርካታ የውጭ ሀገርና የሀገር ውስጥ ጋዜጠኞች እንዲሁም ተመልካቾች የተገኙ ሲሆን፣ በተለይ ከቤተሰቦቻቸው መካከል የአጼ ኃይለ ሥላሴ ልጅ ልጅ ወይዘሮ ምህረት መኮንንና ከሞዓ አንበሳ ዙፋናዊ አሰባሳቢ አካል ጄኔራል ዳንኤል መንግስቱ የንጉሱ አጽም የትም ወድቆ እንዳይቀር ለተደረገው ጥረት ምስጋናቸውን አቅርበዋል።
በአሰቃቂ ሁኔታ ለረዥም ጊዜ ተገድለው ተጥለው በዛሬው ዕለት በከፍተኛ ጥረት ተገኝቷል። በዚህም መሰረት ከፍተኛ ደስታ ይሰማኛል።
በእውነቱ በታላቅ ደስታ በታላቅ ክብር ነው የምናየው። እኛም የደከምንበት ጉዳይ ውጤት በማግኘቱ በጣም ነው ደስ የሚለን እና በእውነቱ የሽግግሩ መንግስት ራሱ ላደረገልን ትብብርና ላደረገው ጥረት በእውነቱ ሳናመሰግን አናልፍም እዚህ ላይ።
የቀዳማዊ ኃይለ ሥላሴ አጽም በስውር ከተቀበረበት ስፍራ ዛሬ ረፋዱ ላይ ተጠናቆ ከወጣ በኋላ በካህናትና በበርካታ ሰዎች ታጅቦ በጊዜያዊነት ወደ ተዘጋጀለት የታዕካ ነገሥት በዓታ ማርያም ቤተክርስቲያን አምርቶ በዚያው ያረፈ ሲሆን፣ የቀብሩ ስነ ስርዓትም 100ኛ ልደት በዓላቸው በሚከበርበት በመጪው ሐምሌ 16 ቀን 1984 በውጭ ሀገር የሚገኙ ቤተሰቦቻቸውና ሌሎች ወዳጆቻቸው በሚገኙበት መንበረ ጸባዖት ቅድስት ሥላሴ ካቴድራል ቀደም ሲል በሕይወት በነበሩበት ወቅት ባሰሩት ቤተ መቃብር የሚፈጸም መሆኑ ታውቋል።